ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ ቆስጣ ወጥ ነው የምሰራው። ቆስጣ አዘጋጅቻለሁኝ። እንደዚህ ከካሮትና ከድንች ጋር ነው የምሰራው። ካሮትና ድንች ከትፌያለሁኝ። ሁለት ሁለት ራስ ነው። አንድ ራስ ሽንኩርት አዘጋጅቻለሁኝ። ቆስጣ በደንብ መታጠብ አለበት። ዘይት፣ ማንኛውንም ዘይት መጠቀም እንችላለን። አሁን ወደ አሰራሩ ገባለሁ። ተከታተሉ። እንደዚህ አድርጌ በደንብ እያገላበጥኩ አጥበዋለሁ። ቆስጣ ስንሰራ ብዙ ጊዜ እንጨቱን አንጠቀምበትም። ፋይበሩ ያለው፣ ጥቅሙ ያለው ግን እዚህ እንጨቱ ላይ ነው። እኔ እንጨቱን አብሬ ነው የምሰራው አጥቤ እንደዚህ አድርጌ። ስለዚህ እንጨቱን እንደዚህ እየቆረጥኩኝ አነሳለሁኝ። እንጨቱን እንደዚህ አድርጋችሁ እንደዚህ ካነሳችሁ በኋላ እንጨቱን ከሽንኩርቱ ጋር ስናቁላላው ይበስላል እንጂ የቆስጣ እንጨት መጣል የለበትም። ጫፉ ጥቁር የሆነውን ብቻ ነው አንስተን የምንጥለው እንጂ የቆስጣ እንጨት ይበላል። ሲቀቅሉትም ይበስላል፣ ሲጠብሱትም ይበስላል። እና እንደዚህ አድርጌ እንጨቱን አነሳውና እንጨቱን ከሽንኩርቱ ጋር አበስለዋለሁኝ። አሁን ደቀቅ አድርጌ ከትፈዋለሁ ከሽንኩርቱ ጋር። እንደዚህ እያደረግን እንጨቱን እንከትፈዋለን። ይሄ የቆስጣው እንጨት በቀላሉ ከሽንኩርት ጋራ መብሰል ስለሚችል ማለት ነው። ከዛ ይሄን ለብቻው እናስቀምጥና ቅጠሉን ደግሞ ለብቻው ከትፈዋለሁኝ። ይሄ የቆስጣው እንጨት ነው። ብዙ ጊዜ አልተለመደም፣ እንጨቱን እንጥለዋለን። ግን እንጨቱ በጣም ሲበስል ይጣፍጣል። ቆንጆ ነው የሚሆነው ምግቡ ሁሉ፣ እንደውም ጥሩ ቃና ነው የሚኖረው። አሁን ደግሞ ቅጠሉን ለብቻው ከትፈዋለሁኝ። ቅጠሉን ስንከተፍ ጎረድ ጎረድ ነው የምናደርገው እንደዚህ እንጂ አናደቀውም። ምክንያቱም በቀላሉ ስለሚበስል ማለት ነው። እንደዚህ አድርገን ነው የምንከትፈው። እንደዚህ በትልልቅ አድርገን እንደዚህ ከትፈን እናዘጋጀዋለን። እንጨቱን እንደዚህ ቅጠሉን እንደዚህ ካዘጋጀን በኋላ ድስታችንን እንጥዳለን። እንጨቱን ታጥቧል፣ ቅጠሉን ታጥቧል። የቆስጣ ወጥ ለመስራት የተከተፈ ቃሪያ፣ ነጭ ቅመም አንድ ሻይ ማንኪያ ነጭ ቅመም፣ አንድ ሻይ ማንኪያ ደግሞ ጨው፣ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት አለ። የፈለግነውን አይነት ዘይት መጠቀም እንችላለን። በመጀመሪያ ሽንኩርታችንንና ካሮታችንን እንጥዳለን። ዘይት እናደርግና መጀመሪያ እነሱን አንድ ላይ እናቁላላለን። እንደውም ይሄንን የተከተፈውን የቆስጣውን እንጨትም አብረን ብናቁላላው ጥሩ ነው የሚሆነው። አብሮ ይበስላል። ታዩታላችሁ እንዴት በስሎ ቆንጆ እንደሚሆን። ይህንን አብረን እናቁላላለን። ከ10 ደቂቃ በኋላ ድንቹን እንጨምራለን። ድንቹ ቶሎ ስለሚበስል ድንቹ ደግሞ እንደ መብሰል ሲል የቆስጣውን ቅጠል ጨምራለሁ። አትክልት ቶሎ ቶሎ ነው ተሰርቶ መውጣት ያለበት። እሳት ላይ ብዙ መቆየት የለበትም። አሁን ካሮቱና ድንቹ ገና እንደ መብሰል ሲል ከ10 ደቂቃ በኋላ የቆስጣውን ቅጠል እየጨመረን እንቀላቅላለን። ምክንያቱም ቅጠሉ አሁን ቶሎ ነው የሚበስለው፣ ብዙም አይቆይም። አሁን ነው ሙሽሽ የሚለው። ቆስጣ ቶሎ ነው የሚበስለው። ስለዚህ በጣም ሙክክ እንዳይልብን መጨረሻ ላይ እንጨምርና ክድን እናደርገዋለን። ይሄ የምታዩት እንደዚህ የሞላ የሚመስለው ቆስጣ ሙሽሽ ሲል ቦታውን ነው የሚይዘው። እንደዚህ ካደረግን በኋላ እንከድነዋለን።
አሁን ነጭ ሽንኩርትና ዝንጅብል የተፈጨ ጨምራለሁ። አንድ የሻይ ማንኪያ ጨው ጨምራለሁኝ። አትክልት ላይ ጨው ማብዛት የለብንም። ነጭ አዝሙድ እነሰንሳለሁ። ቃሪያ ጣል ጣል አደርጋለሁ። ቆስጣ እንደዚህ ተደርጎ ወጥ ተሰርቶ ይበላል። ቆንጆ ወጥ ነው የሚሆነው። የአትክልት ወጥ ነው የሚሆነው። አሁን ይበቃዋል። ይህን ያህል ከበሰለ በቂ ነው። ብቻውንም ይሰራል ቆስጣ ከካሮትና ከድንች ጋርም እንደዚህ ተሰርቶ ይበላል። ቆንጆ ነው የሚሆነው። ቆንጆ ነው የሚሆነው። አሁን ይበቃዋል። አወጣዋለሁኝ ማለት ነው። አሁን ቀዝቅዟል። አቅርበን መብላት ነው። ቆስጣ እንደዚህ ከካሮትና ከድንች ጋር ተሰርቶ ይበላል። ብቻውንም ባይሆን ቆንጆ ሆኖ ነው የበሰለው። ሲቀዘቅዝ ነው የሚበላው እና አመጋገቡም ቆንጆ ነው የሚሆነው። ለጤንነታችንም ጥሩ ነው፣ ለልጆችም ጥሩ ነው። እንደዚህ አድርገን ስናቀርብ እንደዚህ አድርገን አቅርበን እንበላለን። ያለን ነገር ደግሞ ካለ ሽሮም ካለ ጨምረን፣ እኔ ሽሮ እወዳለሁ መቼም ሽሮ ከኔ ቤት አይጠፋም። ሽሮ ካለን እንደዚህ አድርገን አጠገቡ መመገብ ነው። እኔ አሁን ላቀርብ ነው ለገበታ። ቆንጆ ነው። ጨውን እስቲ ልቅመሰው፣ አብረን እንቅመስ፣ እንብላ። ቆንጆ ነው። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ። ቆንጆ ነው፣ ቆንጆ ነው የበሰለው። እናንተም እንደዚህ ሰርታችሁ ብሉ። ቆንጆ ነው። ባህላችን ጤናማ የሆነ አመጋገብ ነው ያለን። በጣም ቆንጆ አመጋገብ ባህል ነው ያለን። እንደዚህ አድርገን ሰርተን አዘጋጅተን መመገብ ነው። ስለተከታተላችሁኝ፣ ጊዜያችሁን ስለሰጣችሁኝ አመሰግናለሁ። ደህና ዋሉ።